ክፍል 7 ነው። السلام عليكم ورحمة الله تعالى وبركاته። ኢብኑ ዑሰይሚን ሙሕደት ሲል የፈለገበት محدث إنزاله ነው ብሎ እንግዲህ ልጁ ማብራሪያ ሰጥቷል። ተከታተሉና ተመልሰን እንገናኝ።
ومراده هنا የቡኻሪ እሳቦቱ እዚህ ጋር الحدث የሚለው بالنسبة للإنزال يعني ከመወረዱ አንጻር ቁርአን ለምሳሌ ሲወረድ ወደ ነቢያችን عليه الصلاة والسلام ሲወረድ በዚህን ጊዜ ምን ሆነ ማለት ነው? ሙሕደት የሚለው ስያሜ ይሰጠዋል ነው የፈለገበት ቡኻሪ አሉ። وبذلك በዚህም አቋሙ ላይ ደግሞ جزم ኢብኑል ሙኒር የሚባለው ዓሊም በዚህ ላይ ቁርጥ ውሳኔ ወስኗል። ومن تبعه እሱንም የተከተሉት ማለት ነው። አምሳያ
ጉድበል እነሱ بالنسبة للإنزال ነው፣ ኢንዛሉ ነው የተፈለገው። ምን ማለት ነው? መወረዱ ነው እንጂ ቁርአንን አይደለም ሙሕደት የተባለው። የቁርአን መውረዱ ነው ፍጡር የተባለው እንጂ ቁርአን አይደለም ፍጡር የተባለው እያሉት፣ እሱ ደግሞ ቁርአን ፍጡር ለማለት የእሳቸውን ንግግር እያመጣ ነው። ተከታተሉ። አሁንም
ይኸው መካከል ላይ ራሱ የሌሎችንም ቀውል ምናልባት ይሄ احتمال ነው እያለ ويحتمل أن يكون المراد بالذكر هنا وعظ الرسول إياهم وتحذيره من المعاصي።
የዘንድሮ ጉዳይ አልቅም፣ ዝም ብላችሁ ስሙ። ረሱል ዓለይሂ ሰላቱ ወሰላም እሳቸውን መምከራቸው፣ ወዕዛቸው፣ እንዲሁም ከወንጀል ተጠንቀቁ ብለው ማስጠንቀቃቸው ነው ዚክር ሲባል፣ ما يأتيهم من ذكر ሲባል ዚክር የተባለው እሱ ነው የተፈለገው እንጂ ቁርአን አይደለም። ቁርአን ሙሕደት አይባልም እያሉ ነው። ይሄንን እየተናገረ ነው። ልብ በሉ፣ ከራሱ አፍ ማለት ነው።
ግን የቡኻሪ እዚህ ጋር የቁርአን ያውን አንጥቶ ማስረጃ አደረገው። ምናልባት ይህንንም ሊያስይዝ ይችላል እያለ وقال بعضهم ኧረ እንደውም ከፊሎች አሉ في هذه الآية ምንድን ነው በዚህ የቁርአን አያት ውስጥ እኮ أن مرجع الأحداث إلى الإتيان لا إلى الذكر القديم لأن نزول القرآن على رسول الله صلى الله عليه وسلم كان شيئا بعد شيء فكان نزوله يحدث حينا بعد حين።
ጉድበል አሁንም ቁርአንን አይደለም ኑዙሉ ነው እያለው ነው። የቁርአን መውረድ ነው። አንድ ጊዜ ሲወርዳል፣ ከዚያ ደግሞ የሆነ ነገር ሲከሰት አሁንም ይወርዳል። ያ መውረዱ ነው ሙሕደት የተባለው እንጂ ቁርአንን አይደለም እያሉህ ነው። አሁንም በራስህ አፍ ማለት ነው።
كما أن العالم يعلم ما لا يعلمه الجاهل فإذا علمه الجاهل حدث عنده العلم።
ልክ ቅድም እንዳልከው ማለት ነው። ዒልሙ ነብይ ነው የሚፈለግበት ዚክር ሲባል ቁርአን ሳይሆን የረሱል ዓለይሂ ሰላቱ ወሰላም እውቀት ነው። አዲስ እውቀት ሲከሰትላቸው ያ ደግሞ አሁንም ያንን መምከራቸው ከወንጀል ማስጠንቀቃቸው ነው እንደተባለው እሱ ነው የሚፈለገው። አንድ ዓሊም የማያውቀውን ነገር ሲያውቅ ሌላ ተጨማሪ እውቀት ሲያገኝ ሐደተ ለሁ ልዕልሙ እንደምንለው፣ ዒልም ተከሰተለት እንደምንለው ያ ነው የሚፈለገው። ዚክር ሲባል ሙሕደት ስንል አዲስ ፍጡር ተከሰተለት እሱ ጋር ማለት ነው እንጂ ቁርአንን አይደለም ፍጡር ያልነው እያሉህ ነው።
መጨረሻ ላይ ምን ብሏል? ይኸው لأن نزول القرآن على رسول الله صلى الله عليه وسلم كان شيئا بعد شيء ነው። ከጊዜ ጊዜ ቀስ በቀስ ነበር የወረደው። فكان نزوله ቁርአኑ እኮ ሲወርድ ነበረ يحدث حينا بعد حين ከአንድ ጊዜ በኋላ ደግሞ ሌላ ጊዜ ይከሰት ነበር ቁርአን ሲወርድ ማለት ነው። جملة واحدة ተጠቅሎ ስላልሆነ የወረደው በሳቸው ላይ ማለት ነው። ከቀስ በቀስ ነበር የወረደው እና
ሙሕደት የተባለው ያ በየጊዜው መውረዱ መውረድ የሚባለው ነገር እንጂ ቁርአን አይደለም እያሉ ነው። ይህ ነው ያለው ዋቂዕ ማለት ነው ከራስህ አፍ እንደወጣው።
እዚህ ጋር አቋሙ የቁርአን ያው ላይ ሲያወሳ የተጠቀመው ልክ ይሄ ኢብኑ በጣል መጨረሻ ላይ ያወሳው ጋር ይመሳሰላል። ይሄ ነው አቅረብ ብዬ احتمال የሚያሸክመው ከትርጉም አንጻር የሚያስይዘው ይሄን ነው ብዬ ነው የማስበው። የቡኻሪ የፈለገበት بمعنى ሲባል የፈለገበት ቡኻሪ ሙሕደት ነው يعني ወደ አላህ ግን ኢዷፋ ሲሆን ያው እንደ ፍጡራኖች አይባልም ሲል የፈለገበት يعني الحدث بالنسبة للإنزال ከመወረዱ አንጻር ቁርአን ሲወረድ ለምሳሌ ሙሕደት ይባላል። ከምን አንጻር? ምክንያቱም ሲወረድ جملة واحدة ሳይሆን ከአንድ ጊዜ ሌላ ጊዜ ከአንድ አያ ሌላ አያ እየሆነ ነበር የወረደ የነበረው ማለት ነው። ከዚህ አንጻር ነው እያለ ይኸው ኢብኑ ሐጀር ራሱ ገለጻ አድርግለታል።
ያን ሁሉ የዑለማ ንግግር ኢብኑ ሀጀር ሲጠቀልሉት ኢንዛሉ ነው። بالنسبة للإنزال መውረዱ ሲታይ ነው፣ የቁርአን መውረዱ እሱ ነው ክስተቱ ፍጡር የሚባለው እንጂ ቁርአን አይደለም ብለው ጠቀለሉት ማለት ነው።
باختصار እንደዚህ ብዙም ሳላሰፋ ማለት ነው ሰይዳው ከተናገርከው ማለት ነው ሙሕደት ማለትና መክሉቅ ማለት ተመሳሳይ ነው ብለሃል፣ ልዩነት የለውም ብለሃል። እንደዛ ከሆነ ቀስድህ ይሄው አላህ ቁርአን ላይ ما يأتيهم من ذكر من ربهم محدث ብሏል ሱረቱል አንቢያ። ስለዚህ ሙሕደት ስላለው ቁርአንም ማለት ነው አላህ ሙሕደት ስላለው አይ ሙሕደትና ፍጡር አንድ ነው ካልክ እንግዳስ ቁርአንም ፍጡር እያልክ ያለው አንተ ነህ።
አላህ ያስረዳህ። ምን ይባላል? እስካሁን ድረስ እኮ ኢንዛሉ ነው እያልክ ነበረ። የዑለማዎችን ንግግር እየጠቀስክ የተፈለገው ቁርአን ሳይሆን ሙሕደት ሲባል እዚህ ቦታ ኢንዛሉ መወረዱ ክስተቱ አለ አይደለ? የቁርአን መወረድ እሱ ነው እንጂ ፍጡር የተባለው ሙሕደት ሲባል ሙሕደት ማለት ፍጡር ነው፣ ግን ፍጡር የተባለው ቁርአንን ሳይሆን መወረዱን ነው አሉ። አዎ፣ ሙሕደትና መክሉቅ የሚለውን በአንድ ማዕና እኮ ነው እስካሁን ስተረጉመው የነበርከው። ሙሕደት የተባለው ፍጡር የተባለው ኢንዛሉ ነው እንጂ ቁርአኑ አይደለም የሚለውን እኮ ነው ስታነብ የቆየኸው። እኔ መቼ ፍጡር አልኩኝ ቁርአንን?
حتى ሙሕደት የሚለው ፍጡር ለሚል ሊመጣ ይችላል፣ ግን እንደየሲያቁ ይለያል። እንደየሲያቁ እዚህ ጋር ግን የተፈለገው ሙሕደት ምንድነው? ከመወረዱ አንጻር ነው።
እኔም እኮ ለዛ ነው ቁርአን ፍጡር አይባልም ያልኩህ። መውረዱ ክስተቱ ነው ፍጡር የሚባለው። ዑለማዎች ያሉትን እስካሁን እንዳነበብከው ሁሉ ማለት ነው።
እዚህ ጋር ደግሞ ሙሕደትን የሚለው የተፈለገው ቁርአን ለመሆኑ ምን ማስረጃ አለ ልትል ትችላለህ። ማስረጃዬ ይሄው።
ጉድ ስሙ ታጥቦ ጭቃ። እስካሁን ድረስ ተንዚሉ ነው ሲል የነበረ ሰው አሁን ደግሞ ቁርአን ለመሆኑ እያለ ነው። እሺ፣ የሚመጣውን ማስረጃ ደግሞ እንስማ።
ኢብኑ ጀሪር አጠበሪ رحمه الله من السلف ናቸው አደለ? ይሄው ተፍሲራቸው ላይ መመልከት ትችላለህ። ኢብኑ ጀሪር ምን ብለው ይፈስሩታል? ما يأتيهم من ذكر من ربهم محدث፣ ይኸው ሙሕደት يعني ማን أي القرآن ማለት ነው።
ኧረ ባክህ ባክህ፣ እያየህ ነው፣ አትዋሽባቸው ባክህ። يعني أي القرآن የሚለውን አንተ ነህ የጨመርከው። ተንዚል ስትል ቆይተህ አሁን ቁርአን ትለዋለህ። ኧረ ባክህ ተው ተው ተው። የጠበርይን ልታነበው ስለሆነ እንስማህ እሱን። ከዚህ በፊት ያልከው የአንተ ውሸት ነው ማለት ነው፣ ወይም ስህተት እንበለው።
ወደ ጌታቸው አይመጣላቸውም ሙሽሪካኖችን إلا استمعوه وهم يلعبون፣ እነሱ እያሾፉ ቢያዳምጡት እንጂ አይገሰጹበትም ነው። يقول تعالى ذكره፣ ይኸው ሲፈስር ጠበሪ ምን አለ? يعني يقول تعالى ذكره ما يحدث الله من تنزيل شيء من هذا القرآن للناس አለ። ይኸው እንደው በዚህ በቁርአን እኮ አላህ እንደው በእነዚህ አካላቶች ለሰዎች ማለት ነው። ما يحدث الله አያስከስትም እኮ አላህ من تنزيل شيء من هذا القرآن للناس ويذكرهم به ويعظهم إلا استمعوه وهم يلعبون።
ሰማችሁ ጉድ! من تنزيل شيء من هذا القرآن للناس ምኑ من تنزيل ተንዚል ነው መወረዱ ነው። يا سلام ተመልከቱ ይህን ጉድ። ሙሕደት የተባለው መወረዱ ነው አሁንም እያሉ ያሉት።
እዚህ ጋር ሙሕደት የሚለው ቁርአን ለመሆኑ ደግሞ ይሄው እዚህ ጋር ተፍሲሩ ጠበሪ ሱረቱል አንቢያ አንቀጽ 2 ላይ ፈስሮልሃል ማለት ነው። ስለዚህ ቁርአን ለምሳሌ ሙሕደት ይባላል ከዚህ አንጻር።
ኧረ ተው ተው ተው፣ እንደ ሌሎቹ ተንዚል እያሉ እየነገሩህ ቁርአን ብለዋል ትላለህ። لا حول ولا قوة إلا بالله። محدث إنزاله ያሉ ዑለማዎችን ጠቀስክልኝ። ኢብኑ ዑሰይሚን ግን محدث إنزاله የሚለውን ኸጠእ ነው ብሏል። አንድ ቦታ ላይ፣ ሌላ ቦታ ላይ ተሕሪፍ ነው ብሏል። እነዚያ የጠቀስካቸውን ዑለማዎችን በጠቅላላ ትክክል አይደሉም ብሎ መልስ እየሰጠ ነው የሚገኘው ማለት ነው። እነሱ ያሉትን ቢል ምን አጣለን? ምን አገናኘን? ሰላም ነበረ እኮ፣ ጥሩ ነበር። ነገር ግን እሱ እያለ ያለው እስካሁን የጠቀስካቸውን ዑለማዎችን እየተቃወመ ነው ያለው። ለምን ስትል እነሱ ما يأتيهم من ذكر من ربهم محدث የሚለውን ሙሕደት የምትለዋ ቃል ይላል محدث إنزاله ብለው የተረጎሙ፣ የቁርአንን መውረድን ነው ሙሕደት የተባለው ብለው የተረጎሙትን ዑለማዎችን ተሕሪፍ ነው ይላል። ቁርአንን እያበላሹ ነው ይላል። كذلك ሌላ ቦታ ላይ ኸጠእ ነው፣ ይህ ስህተት ነው ይላል። አንተ ደግሞ የነዛን ዑለማዎችን ነቅል አድርገህ አምጥተህ ይሄ ነው ብለህ محدث إنزاله ነው ብለህ አስቀመጥከው ማለት ነው። ኢብኑ ዑሰይሚን ይህንን አይፈልግበትም። ይህንማ ዑለማዎቹ ባሉበት መንገድ ቢሄድ ጥሩ ነበረ። ይሄን ሳይሆን እሱ እያለ ያለው محدث إنزاله ያሉ ሰዎች ስህተት ላይ ናቸው እያለ ነው። የእሱ አቋም ምንድነው ማለት ነው? ኢብኑ ዑሰይሚን እያለ ያለውና አሁን ያነበብክላቸው ዑለማዎች ያሉት ነገር የተለያየ ነው። ይኸውትማ ሸርሑ ልዓቂደት ሰፋሪንያ ላይ እንውረድና እሱ የተረጎመበትንና ዑለማዎቹ የተረጎሙበትን እንመልከት። ገጽ ይሄ እንደምታውቁት የኢብኑ ዑሰይሚን ነው ማለት ነው። ገጽ 418 ላይ ሄደልኝና ይኸው እዚህ ጋር ምን ይላል? አንተ ያልከውን አያ ማለት ነው። ሌሎቹ ዑለማዎች ብለው ተረጎሙት محدث إنزاله አሉት እያልክ የነበረው ማለት ነው። ይኸው ما يأتيهم من ذكر من ربهم محدث إلا استمعوه የሚለው አያ አለ። وقد أول من يقول إن القرآن قديم አለ። ይኸው ቁርአንን ቀዲም ነው የሚሉ፣ ሙሕደት አይደለም የሚሉ ዑለማዎች ተእዊል አድርገውታል አለ። ዓቂደቱ ሰፋሪንያ ብሎ ማለት የአህሉ ሱና ወልጀማዓዎች ነው። እነሱን ይቃወማቸዋል። እሳቸው መትኑን ማየት ትችላለህ። ይሄ የኢብኑ ዑሰይሚን ሸርሕ ነው። የዚህ ኪታብ መትኑ ዓቂደቱ ሰፋሪንያ ይባላል። ይሄ ደግሞ ሸርሑ ለዓቂደቲ ሰፋሪንያ ነው። ኢብኑ ዑሰይሚን ሸርሕ አደርጋለሁ ብሎ ማለት ነው። እሳቸው ቀዲም ነው ነው የሚሉት ባለ ኪታቡ ገብተዋል። እሱ ደግሞ ምን አለ? ይኸው እዚህ ጋር መጣና ይሄንን የሚሉ ሰዎች፣ ቁርአንን ቀዲም ነው የሚሉ ሰዎች ما يأتيهم من ذكر من ربهم محدث إلا استمعوه የሚለውን ሙሕደትን የምትለውን አለ بأنه محدث إنزاله ብለው እሱ محدث إنزاله መሆኑን ቁርአንን ሳይሆን የሚፈልጉበት የቁርአን መውረዱን ክስተቱን ማለት ነው። የሆነ ነገር ሲከሰት አላሁ ስብሓነሁ ወተዓላ የሆነን አያ ያወርዳል። ያ መውረድ የሚባለው እሱን ነው ሙሕደት ተብሎ የተጠቀሰው እንጂ ቁርአንን አይደለም ብለው በዚህ መልኩ የተረጎሙትን ሙሕደት የሚለው መክሉቅ ማለት ሆኖ እያለ ግን መክሉቅ የተባለው ቁርአንን ሳይሆን የቱን ነው? ኢንዛሉን ነው፣ መውረዱን፣ የቁርአንን መውረዱን ሰይድና ጅብሪል ይዘው መውረዳቸው ክስተቱ ፍጡር ነው ማለት ነው ትርጉሙ ብለው በዚህ መልኩ ያስቀመጡትን እስካሁንም ስጠቅሰው የነበረው ማለት ነው። وهذا تحريف ይላል ኢብኑ ዑሰይሚን። አየው፣ وهذا تحريف፣ ይሄ ቁርአንን ማበላሸት ነው፣ እያጠፉ ነው፣ እንዲህ ማለት አልነበረባቸውም እያለ ነው። ተመልከት፣ ቅድም ስትላቸው የነበሩት ዑለማዎች በጠቅላላ محدث إنزاله ማለታቸውን አንተ ራስህ ብለኸዋል። ኢብኑ ዑሰይሚን ምን አለው? وهذا تحريف፣ ይሄ ተሕሪፍ ነው አለ። ወላሂ ቀጥተኛው መንገድ ላይ እንድንሆን ነው ሁላችንም ይህን ሁላ ትግል የማደርገው። አሁን በደንብ ገብቶሃል ብዬ አስባለሁኝ፣ የሐቂቃ ማለት ነው። እና ልቦለድን አትከተል፣ ተመለስ እባክህ እባክህ። በጣም ስለረዘመብኝ ነው። ቀጣይ ክፍሎችን ተከታታይ ቀጣይ ክፍሎች በዚሁ ጉዳይ ላይ የምሄድበት ይሆናል። ክፍል 8ም ክፍል 9ም 10ም የምንሄድ ይሆናል። ሁላችንም share እያደረግን እናድርሰው። بارك الله فيكم።